አዲስ አድማስ ጋዜጣ በመጋቢት 7 ቀን 2011 ዓ.ም እትሙ ቃለ ምልልስ በሚለው አምዱ ስር ዶክተር ነጋሶ ጊዳዳ በአዲስ አበባ ውዝግብ ላይ ይናገራሉ በሚል ርዕስ ቀጣዩን ቃለ ምልልስ ይዞ ቀርቧል። ለዛሬው ውሎ 24/7 ዘገባ ፕሮግራማችን መርጠነዋል። አብራችሁን ቆዩ። ለዶክተር ነጋሶ ጊዳዳ የቀረበላቸው የመጀመሪያው ጥያቄ አዲስ አበባ ለምን እንዲህ አወዛጋቢ ሆነች የሚል ነበር። ዶክተር ነጋሶ ጊዳዳ እንዲህ ሲሉ መለሱ። ማንም ይሁን ማንም ስለ አዲስ አበባ ጉዳይ ሲያነሳ ሕገ መንግስቱ ላይ ያሉትን ድንጋጌዎች ማስተዋል አለበት። ሕገ መንግስቱ ላይ የተደነገጉት እስካልተቀየረ ድረስ አዲስ አበባ በተቀመጠው መሰረት ነው የምትታየው ማለት ነው። በሕገ መንግስቱ የተቀመጠው ደግሞ የባለቤትነት ጉዳይ ሳይሆን አዲስ አበባ በኦሮሚያ እምብርት ወይንም ደግሞ መሃል የምትገኝ እንደመሆኗ ኦሮሚያና አዲስ አበባ የሚገናኙበት ብዙ ጉዳይ አለ። የጸጥታ፣ የማህበራዊ፣ የተፈጥሮ ሀብት ጉዳይ የመሳሰሉት ማለት ነው። ይህም በተመለከተ ሁለቱ አካላት የአዲስ አበባ አስተዳደርና የኦሮሚያ ክልል ተመካክረው መስራት እንዳለባቸው ተመልክቷል። አዲስ አበባ በኦሮሚያ መሃል የምትገኝ እንደመሆኗም የኦሮሚያ ልዩ ጥቅም ይጠበቅላታል ብለን ነው በወቅቱ በሕገ መንግስቱ ላይ ያስቀመጥነው። አሁን በኦሮሞዎች በኩል ይሄ ድንጋጌ አይሆንም፣ ባለቤትነታችን ይረጋገጥልን ካሉ የለም የሁላችንም የኢትዮጵያ ናት፣ አዲስ አበባ የአማራ ነበረች የሚሉ ወገኖችም አሉ። እነዚህ ሁለቱ አካሄዶች አሁን በሕገ መንግስቱ የተቀመጠውን የሚጻረሩ ናቸው። ምናልባት በሕገ መንግስቱ የተቀመጠው የአዲስ አበባ ጉዳይ ይለወጥ ከሆነ እሱ ራሱን የቻለ አካሄድ ነው። ነገር ግን አሁን በሁለቱም ወገኖች የሚነሳው ነገር ከሕገ መንግስቱ ውጭ ነው። የባለቤትነት ጉዳይን የሚያነሱ ከሆነ መጀመሪያ ሕገ መንግስቱ ይሻሻልልን ነው ማለት ያለባቸው። በሌላ በኩል የኦሮሚያ ዋና ከተማ ነች አዲስ አበባ። ቀጣዩ ጥያቄ እንዲህ የሚል ነበር። ይህም ቢሆን በሕገ መንግስቱ የኦሮሚያ ዋና ከተማ ነች የሚል አልተቀመጠም። እንዴት የኦሮሚያ ዋና ከተማ ነች ማለት ይቻላል? በየትኛው ሕግስ ነው አዲስ አበባ የኦሮሚያ ዋና ከተማነት የተረጋገጠው? ዶክተር ነጋሶ ጊዳዳም እንዲህ ሲሉ መለሱ። የኦሮሚያ ዋና ከተማ የመሆኗ ጉዳይ ከታሪክ ጋር የተያያዘ ነው። በ1983 ዓ.ም. የሀገሪቱን የፖለቲካ ችግሮች ከመፍታትና ከኦሮሞ የፖለቲካ ኃይሎች የሚነሱ ጥያቄዎችን ለመመለስ እኛ ያስቀመጥነው አዲስ አበባ የፌዴራል መንግስቱ መቀመጫ ነች ብለን ነበር። ኦሮሚያ ደግሞ ከታሪክ ከጂኦግራፊያዊ አቀማመጥ አንጻር ነው ዋና ከተማ የሆነችው። ከታሪክ አንጻር አጼ ሚኒሊክ አዲስ አበባ ላይ ሲከትሙ በአካባቢው ይኖሩ የነበሩ ኦሮሞዎች ተፈናቅለዋል። ወደ ባሌ፣ አርሲ በግድ የሄዱ ኦሮሞዎች አሉ። ይሄ ጉዳይ ደግሞ የአብዛኛው የኦሮሞ ፖለቲከኞች የትግል ማጠንጠኛ ነው። አካባቢው የኦሮሞች ሀገር ነበር። ከዚህ አኳያና አዲስ አበባ በጂኦግራፊያዊ አቀማመጧም በኦሮሚያ መሃል ወይም ደግሞ እምብርት የምትገኝ በመሆኗ ዋና ከተማ ማድረጉ ተመራጭ ሆኗል። በመሰረቱ የፌዴራል መንግስቱም የኦሮሚያ ክልል መስተዳድርም አዲስ አበባን ዋና ከተማቸው ማድረጋቸው ችግር ያለው አይመስለኝም። ሶስተኛ ጥያቄ ቀረበላቸው። የባለቤትነት ጥያቄው የሚነሳውና ጉዳዩን ያልጠራ የሚያደርገው የኦሮሚያ ክልል ዋና ከተማውን አዲስ አበባ በማድረጉ ነው የሚል ክርክር ይነሳል። ዶክተር ነጋሶ እንዲህ አሉ። ይሄ እውነታን መካድ ነው። አጼ ሚኒሊክ ይህን አካባቢ ወረው ነው የያዙት። አስተዳደራዊ መዋቅራቸውን አጼ ሚኒሊክ ሲያቋቁሙ ከየአካባቢው ይዟቸው የመጡ ሰዎች አሉ። እነዚህ አብረዋቸው የመጡት እዚህ ያሉ ሰዎች አሁን የሰብአዊ መብታቸውንና የዜግነት መብታቸው ተጠብቆ እንደ ማንኛውም ኢትዮጵያዊ የመኖር መብታቸውን መጠበቅ ነው የሚያስፈልገው እንጂ ወደ ባለቤትነት ጥያቄ ከተመጣ ከ150 ዓመት በፊት አካባቢው የኦሮሞዎች ሀገር ነው። ይሄ በቂ የታሪክ ማስረጃ ያለው ነው። ያን ያህል አነታራኪ አይደለም። ዋናው የሁላችንም ኢትዮጵያውያን ዋና ከተማ ነች የሚለውን መያዝና በዚህ መልኩ መሄድ ነው የሚሻለው። የታሪክ ባለቤትነት ጥያቄ ውስጥ ከተገባ ክርክሩ የታሪክ ማስረጃ ነው የሚሆነው። አዲስ አበባ የኦሮሞዎች ሀገር ነበረች። አሁን ሌላው ባለቤት አይደለም ማለትም ሆነ የኦሮሞ አይደለችም ማለት ተገቢ ክርክር አይሆንም። ትልቅ ስህተት ያመጣው የኦሮሚያ ዋና ከተማ ማን ነው የሚለው በግልጽ በሕግ አለመደንገጉ ይመስለኛል። በመጀመሪያ ላይ አዲስ አበባ የኦሮሚያ ዋና ከተማ ናት ተብሎ የተወሰነ ይመስለኛል። በኋላ እነ አባዱላ የኦሮሚያ ክልል ርዕሰ መስተዳድር በነበሩበት ጊዜ የክልሉን ርዕሰ መዲና አዲስ አበባ አድርገዋል። ይሄ ባይሆን ዛሬ ያን ያህል ውዝግብ ባልተፈጠረ ነበር። ዋናው ይህን ሁሉ ብጥብጥ ያመጣው ግን ሕገ መንግሥቱ ከወጣ 24 ዓመት ቢሆነውም ስለ አዲስ አበባና ኦሮሚያ ግንኙነት በሚደነገገው አንቀጽ 49 ንዑስ አንቀጽ 5 መሠረት የልዩ ጥቅሙ ጉዳይ እስከ ዛሬ በዝርዝር አለመብራራቱ ነው። እሱ በወቅቱ ጣጣውን ጨርሶ ቢሆን ኖሮ ዛሬ የሚፈጠረው ውዝግብ ያን ያህል በሆነ ነበር። በቀጣይ የቀረበላቸው ጥያቄ በወቅቱ የልዩ ጥቅም ጉዳይ በሕገ መንግሥቱ የተካተተው ምንን ታሳቢ በማድረግ ነበር የሚል ነው። ዶክተር ነጋሶ ጊዳዳ እንዲህ አሉ። ልዩ ጥቅም የሚባለው ጉዳይ የመጣው ኦሮሞዎች በአዲስ አበባ ላይ ያነሱትን ታሪካዊ ጥያቄ በማሰብ ነበር። የፌዴራሉ መንግሥት መቀመጫ እንድትሆን የተመረጠችው አዲስ አበባ ይህ ጥያቄ ያለባት ነበረች። የፌዴራሉ መንግሥት መቀመጫ እንዲሆን የተመረጠው መሬት ከሁሉም ክልሎች የተውጣጣ መሬት ወይንም ግዛት አይደለም። የኦሮሞዎች መሬት ነው። ታሪካዊ ጥያቄ የሚነሳበት መሬት ነው። በኦሮሞዎች ሀገር ላይ ነው የፌዴሬሽኑ መቀመጫ ሊከትም የተወሰነው። ከዚህ አንጻር ኦሮሞዎች ከተማውን ለፌዴሬሽኑ ዋና ከተማነት ሲሰጡ የከፈሉትን ዋጋ ማሰብ አስፈላጊ ነው። ኦሮሞዎችም እንደ ማንኛውም ዜጋ በከተማዋ ሊኖሩ ይችላሉ፣ ግን የባለቤትነት ጥያቄ አያነሱም። በዚያው ልክ አዲስ አበባና ኦሮሚያን የሚያገናኝ በርካታ ማኅበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች አሉ። የአዲስ አበባ ቆሻሻ የሚራገፈው በኦሮሚያ ውስጥ ነው። አዲስ አበባ የምትገነባው በአቅራቢያዋ ካለው የኦሮሚያ መሬት በሚመጣ የድንጋይና የተለያዩ የግንባታ ቁሳቁሶች ነው። ስለዚህ የሁሉም የሆነችው አዲስ አበባ የኦሮሚያን ሀብት ስትወስድ በምትኩ ለኦሮሚያ መስጠት ያለባት ጥቅም አለ ከሚል እሳቤ ነው ድንጋጌው የተካተተው። ለዶክተር ነጋሶ የቀረበላቸው ቀጣዩ ጥያቄ ከሌሎች አካባቢዎች ወደ አዲስ አበባ የሚመጣ ጥሬ ዕቃ ወይንም ደግሞ ሀብት አለ። ለምሳሌ የኤሌክትሪክ ኃይልን ማንሳት ይቻላል። እነዚህ አካባቢዎች ልዩ ጥቅም ቢጠይቁ ያስኬዳል ወይ የሚል ነበር። ዶክተር ነጋሶ ጊዳዳም እንዲህ ሲሉ መለሱ። ይህን መከራከሪያ እኔም ብዙ ጊዜ እሰማለሁ፣ ግን ብዙም የሚያስኬድ አይደለም። አብዛኛው የአዲስ አበባ የመሠረተ ልማት ግብዓት አሸዋ፣ ጠጠር፣ ድንጋይ የሚመጣው ከኦሮሚያ ነው እንጂ ከከተማዋ ከ400ና 500 ኪሎ ሜትር በላይ ርቀው ከሚገኙ አካባቢዎች አይደለም። የውሃ አቅርቦትን ጨምሮ የተለያዩ አገልግሎቶችም ከኦሮሚያ ነው የሚመጣው። በአንጻሩ አዲስ አበባ የፍሳሽና ደረቅ ቆሻሻዋን የምታራግፈው በዙሪያዋ ባሉ የኦሮሚያ አካባቢዎች ነው። ከዚህ አንጻር ነው ኦሮሚያ በአዲስ አበባ ላይ ያላት ልዩ ጥቅም መታየት ያለበት። ጥያቄው ቀጥሏል። በወቅቱ እርሶን ጨምሮ 29 አባላት በነበሩበት የሕገ መንግሥት አርቃቂ ኮሚቴ ውስጥ ለመጀመሪያ ጊዜ ይህ አንቀጽ በሕገ መንግሥቱ እንዲካተት ሐሳብ የቀረበው በማን በኩል ነው? በዋናነት የልዩ ጥቅምን ሐሳብ ያራምድ የነበረውስ ማን ነው የሚል ጥያቄ ነበር። ለዚህ ጥያቄም ዶክተር ነጋሶ ቀጣዩን መልስ ሰጡ። ያኔ በሕገ መንግሥት አርቃቂ ኮሚሽን ውስጥ እኔና ዳዊት ዮሐንስ ብቻ ነን ከኢህአዴግ የነበርነው። የህወሓት ተወካይ አልነበረም። ኦነግ ከነጭራሹ በሂደቱም አልነበረም። እነ አቶ ክፍሌ ወዳጆና ሌሎች ከሲቪክ ማኅበራትና የተለያዩ አካላት የተወከሉ ናቸው በኮሚሽኑ የነበሩት። እኛና እነ አቶ ክፍሌ ስንወያይ በዋናነት የብሔር ብሔረሰቦች መብት የራስ ዕድልን በራስ የመወሰን ጉዳይ በጣም የሞቀ ጉዳይ ነበር። እነ ኦነግም ይህን ሐሳብ ይዘው እንገንጠል የሚል ሐሳብ ሲያራምዱ ስለነበር ያንን ለማለዘብ ነው ሐሳቡ የመጣው። ዋና ከተማዋን አዲስ አበባ ስናደርግ በአዲስ አበባ ላይ የሚነሳውን የባለቤትነት ጉዳይ ለማለዘብና አዲስ አበባ የሀገሪቱ ዋና ከተማ እንድትሆን ለማድረግ የመጣ ሐሳብ ነው። ሐሳቡ በእኛ መሃል ተነስቶ ውይይት አድርገንበት ነው በአብላጫ ድምፅ ያጸደቅነው። ከዚህ በኋላ ወደ ሽግግር የሕዝብ ተወካዮች ምክር ቤት ሲቀርብ ህወሓትም ተጨምሮበት ነው እኛ ያዘጋጀነውን ረቂቅ ያጸደቁት። ይሄ ምክር ቤት ካጸደቀው በኋላ 545 ሰዎች ከየወረዳዎች ተወክለው ለ6 ሳምንት ተቀምጠን የተረቀቀውንና በሽግግር ምክር ቤቱ የጸደቀው ረቂቅ ላይ ስንወያይ ነበር። ከኦሮሚያ 177፣ ከአማራ 137፣ ከትግራይ 37፣ ከደቡብ 123 ተወካዮች፣ ቀሪዎቹ ከሌሎች አካባቢ የተውጣጡ ነበሩ በዚህ ጉባኤ ውስጥ የተወከሉት። በወቅቱ ከኦሮሚያ ተወካዮች መካከል በውይይቱ ላይ የኦሮሚያ ልዩ ጥቅም ከማለት አዲስ አበባ የኦሮሚያ ነች መባል አለበት የሚሉም ነበሩ። በመጨረሻ ላይ ግን ሁሉም ውይይት ከተደረገ በኋላ አስታራቂ ሐሳቡ ነው የተገኘው የልዩ ጥቅም ድንጋጌ ነው። ቀጣዩ ጥያቄ በሕገ መንግሥት አርቃቂ ኮሚሽን ውስጥ የነበራችሁት ከየት ከየት የተወከላችሁ ነበራችሁ የሚል ነበር። ዶክተር ነጋሶ እንዲህ አሉ። ከሕዝብ ተወካዮች ምክር ቤት ሰባት፣ ከሰባቱ ውስጥ ኢህአዴግ የሆንነው እኔና ዳዊት ዮሐንስ ብቻ ነበርን። ከፓርላማ ውጭ ሰባት ሰዎች ከፖለቲካ ፓርቲዎች የተወከሉ ነበሩ። ቀሪዎቹ 15 ሰዎች ከሴቶች፣ ከሰራተኞች፣ ከንግድ ማኅበራትና ከመሰል ሲቪክ ተቋማት የተውጣጡ ናቸው። ከእነዚህ ውስጥ ነው የልዩ ጥቅም እሳቤ የመጣው። በዚህ 29 የኮሚሽኑ አባላት ውስጥ የህወሓት ሰዎች አልነበሩም።
አዲስ አበባ፣ ፊንፊኔ፣ በረራ፣ ሸገር ወዘተ የሚሉ ቀደምት ስያሜዎች እንደነበሯት ይነገራል። እነዚህን ስያሜዎች ከባለቤትነት ጋር የሚያገናኙት ወገኖች አሉ። ይህ ከታሪክ አንጻር እንዴት ይታያል የሚለው ጥያቄ ለዶክተር ነጋሶ ቀርቦላቸው ነበር። ዶክተር ነጋሶም እንዲህ አሉ። ይህ ጉዳይ በብዙ መልኩ መታየት ይችላል። የሰዎች ወዲህና ወዲያ መንቀሳቀስ፣ የአየር ጸባይ ለውጥ፣ ጦርነት፣ ድርቅ የመሳሰሉ ይወስኑታል። በዚህ ምክንያት የሰዎች ወዲህና ወዲህ መፍለስ አለ። በሚፈልሱበት ወቅት ጊዜያዊ ማረፊያ ያደረጉትን አካባቢ በሰው፣ በተራራ የመሳሰሉት ይሰይሙታል። በሌላ መልኩ ለምሳሌ ከ15ኛው ክፍለ ዘመን በፊት አሁን አዲስ አበባ አካባቢ ጅዳ የመሳሰሉ የሚባሉ የእስላማዊ ሱልጣኔቶች ነበሩበት። በታሪክ የምናገኘው ሱልጣኔቶች እንደነበሩበት እንጂ ምን አይነት ሕዝብ ወይም የትኛው ጎሳ በአካባቢው እንደነበረ አይታወቅም። ስለዚህ አንድ ቦታ የዚህን አይነት ስም ነበረውና የእሱ ነው ማለት አስቸጋሪ ነው። ለምሳሌ ኤርትራ ውስጥ ባሬንቱ የሚባል ቦታ አለ። ባሬንቱ አንዱ የኦሮሞ ቅርንጫፍ ወይንም ደግሞ ቦረናና ባሬንቱ መጠሪያ ነው። አሁን ባሬንቱ የሚባል ቦታ ኤርትራ ውስጥ ስላለ ቦታው የኛ ነው ማለት አንችልም። መረዋ የሚባል የኦሮሞ ጎሳ አለ። እነ ራያ የተወለዱበት ጎሳ ነው። መረዋ ዛሬ አማራ ክልል ውስጥ አለ። አሁን ያ ቦታ የኛ ነው ማለት አንችልም። ምናልባት የቀድሞ ነገስታት የተለያዩ ዘመቻዎችን ወደማያውቋቸው አካባቢዎች ያደርጉ ነበር። ያደሩበት ወይም የከረሙበት ቦታ የራሳቸውን ስያሜም ይሰጡት ነበር። ከዚህ አንጻር ዛሬ እነዚህ ስያሜዎችን ይዞ የኛ ነው ብለው የሚከራከሩ ሰዎች ስሰማ በጣም ያስቀኛል። የአጼ ምኒልክ ሰላይ የነበረ አጽመ ጊዮርጊስ የሚባል ሰው ነበረ። ይህ ሰው በየአካባቢው ወይንም ደግሞ አዳዲስ አካባቢዎችን እየዞረ የሕዝቡን አኗኗር፣ ባህል፣ ጦረኝነት የመሳሰሉትን ያጠናና ይሰልል ነበር። ይህ ሰው ነው ዛሬ መነታረኪያ የሆነውን በረራ የሚል ነገር የጻፈው። በግራኝ ሐመር ጦርነት ጊዜ የግራኝ ሐመር ተከታይ የነበረ አንድ ሰው ደብረ ሊባኖስን እንዳቃጠለ በጽሑፉ ይገልጽና ስለ በረራ ያነሳል። ይህ ሰው ስለ ደብረ ሊባኖስ ሲናገር ከደብረ ሊባኖስ ትንሽ ዝቅ ብሎ በረራ የሚባል ቦታ ብሎ ይጠቅሳል። ነገር ግን አጽመ ጊዮርጊስ ያንን በመጥቀሱ አዲስ አበባ በረራ ነበረች ወይንም በረራ ተብሎ የተጠቀሰው የአማራ አካባቢ ነው ማለት አይቻልም። ለምሳሌ ወለጋ ውስጥ ምስራቅ ሸዋ ቱሉ አማራ የሚባሉ ቦታዎች አሉ። በሌሎች አካባቢም አማራ ካንቺ የሚባል ስፍራ ያላቸው የኦሮሞ ጎሳዎች አሉ። እነሱ አማራ ናቸው ማለት እንችላለን። ዋናው ቁም ነገር ሰፊ ማህበራዊ መሰረት ዘርግተው ሲኖሩበት የነበሩት ማህበረሰቦች እነማን ናቸው የሚለው ነው። ስለዚህ የአዲስ አበባ ከኦሮሞ ጋር መያያዝ አጼ ምኒልክ ወደ ቦታው ሲመጡ ማህበራዊ መሰረት የነበራቸው ኦሮሞዎች ስለነበሩበት ነው። ፊንፊኔና ሸገር የሚሉ ስያሜዎችስ ምንጫቸው ከየት ነው? ለዶክተር ነጋሶ የቀረበ ጥያቄ ነበር። ዶክተር ነጋሶም እንዲህ አሉ። በቀደም አንድ ጽሑፍ ሳነብ ነበር። ሸገርም ፊንፊኔም የኦሮምኛ ቋንቋ አይደለም ይላል። እኔ እስከማውቀው የኛ ወለጋ አካባቢ ሰዎች ወደ አዲስ አበባ ሲመጡ ሸገር ልሂድ ይላሉ። በኦሮሞ ማህበረሰብ ሸገር ማለት አዲስ አበባ ነው። ስለ ፊንፊኔ እኔ ብዙ አላውቅም። የፍልውሃ አካባቢ ስያሜ ነው የሚሉ አሉ። በእውነቱ እኔ በዚህ ላይ ጥናት አላደረግኩም። ሸገር ግን በሰፊው በኦሮሞ ሕዝብ የሚታወቅ ስያሜ ነው። ለመሆኑ ድሬዳዋና አዲስ አበባ እንዴት ራሳቸውን የቻሉ ከተሞች ተደርገው በሕገ መንግስቱ ተቀመጡ? ለዶክተር ነጋሶ የቀረበ ጥያቄ ነው። ዶክተር ነጋሶም እንዲህ አሉ። ድሬዳዋ ላይ ሶማሌዎችም ኦሮሞዎችም የባለቤትነት ጥያቄ ያነሱበት ነበር። ስለዚህ አስታራቂ ሆኖ የተገኘው በፌዴራል ስር ሆና ራሷን የቻለች ከተማ እንድትሆን የሚለው ሐሳብ ነው። የአዲስ አበባ ጉዳይም የኦሮሞ ባለቤትነት ጥያቄ የሚነሳበት ስለሆነ አስታራቂው በፌዴራል መንግስት ስር እንድትተዳደርና ኦሮሚያ ጥቅሙ እንዲጠበቅለት የሚለው ሐሳብ ነው። ለዶክተር ነጋሶ የቀረበው የመጨረሻው ጥያቄ በአዲስ አበባ ከተማ ላይ የሚነሱ ውዝግቦች እንዴት መፍትሄ ሊበጅላቸው ይገባል ይላሉ የሚል ነበር። ዶክተር ነጋሶም የመጨረሻ ምላሻቸውን እንዲህ ሲሉ ሰጡ። አሁን ባለው መሰረት አስተዳደሩ በፌዴራል መንግስት ስር ቢሆን ማንንም አይጎዳም። ወይም ደግሞ አስተዳደሩ በኦሮሚያ ክልል ስር ሆኖ የፌዴራል መንግስት ዋና ከተማም ሊሆን ይችላል። እኔ የማየው ከአስተዳደር ጉዳይ አንጻር ነው። የፌዴራል መንግስቱ አስተዳደር የሚቋቋምበት መሆን ይችላል። በሌላ በኩል በውስጡ የሚኖሩ ዜጎች አሉ። ማንኛውም ዜጋ የመኖር መብት አለው። እንደ ማንኛውም ዜጋ የራሳቸውን ምክር ቤት አቋቁመው ስለ ራሳቸው ጉዳይ የሚወስኑበት፣ ራሳቸውን የሚያስተዳድሩበት ሁኔታ መፍጠር ይችላሉ። አስተዳደሩ በፌዴራል ስርም ሆነ በኦሮሚያ ይህን ማድረግና የከተማዋ ዜጎች የራሳቸውንም ምክር ቤት አቋቁመው የመተዳደር መብት ሊኖራቸው ይገባል። አሁን ማን ያስተዳድር ወይንም አስተዳደሩ በፌዴራል ወይንም በኦሮሚያ ይሁን የሚለው መወሰን አለበት። ይህ ሁሉ የሚፈጸመው ግን ሕገ መንግስቱ ላይ የተደነገጉት ጉዳዮች ከተሻሻሉ ብቻ ነው። አለበለዚያ ሕገ መንግስቱ ላይ የሰፈረውን ነው ሙሉ በሙሉ መተግበር የሚገባው።
ሕገ መንግስቱ ባልተሻሻለበት ሁኔታ ሌላ ሂደት ውስጥ መግባት አይቻልም። ሕገ መንግስቱ የማይሻሻል ከሆነ ደግሞ የልዩ ጥቅም ጉዳይ ተግባራዊ መደረግ አለበት ሲሉ ቃለ ምልልሳቸውን ጨርሰዋል። ውሎ 24/7 ዘገባ ገጻችንን like ና subscribe በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ።